አንድ ቀን አንዲት ራሚ የምትባል ልጃገረድ ከሁለት ጓደኞቿ ጋር ስለ አባቶቻቸው እያወሩ ሳለ አብራቸው ነበረች። አንዷ እንዲህ አለች፣ አባቴ የናጠጠ ሀብታም ነው፣ የምፈልገውን ነገር በሙሉ ሳያመነታ ይገዛልኛል አለች በኩራት። ሁለተኛዋም ቀጥላ እንዲህ አለች፣ አባቴ ቆንጆና ዘለግ ያለ ቁመና ያለው መልከ መልካም ሰው ነው አለች። አሁን የራሚ ተራ ደረሰ። ነገር ግን ምንም ከማለት ይልቅ ራሚ በዝምታ ተዋጠች። ሁለቱም ጓደኞቿ ጮሁባት፣ ስለ አባትሽ ንገሪን እንጂ የእኛን ሰምቶ ወዴት መሸሽ ነው አሉ። ራሚም እያዘነች እንዲህ አለች፣ አዝናለሁ፣ አባቴ ቆሞ መሄድ አይችልም አለች። ሁለቱም ከት ብለው ሳቁባት። ራሚ ወደ ቤቷ ወዲያው ተመለሰችና በዊልቸር ላይ ወዳለው አባቷ አመራች። በንዴት እንዲህ ስትል ጠየቀችው፣ ለምንድን ነው ግን አንተ ጎደሎ የሆንከው አባ አለች በሐዘን ስሜት። አባቶዬም ፈገግ አለና ልጄ ሆይ ምን ሆንሽ? ያገኘሽ ነገር አለ እንዴ? ዛሬ ያናደደሽ ነገር አለ እንዴ? ሲል ጠየቀ። ምንም ሳትመልስ ከቤት ወጥታ ሄደች። በማግስቱ ወደ ትምህርት ቤት ሄዳ አንዷን ጓደኛዋን እህቷ እንድትሆን ጠየቀቻት። ለምን እኮ ለምን ፈለግሽ ብላ መለሰች። እህትሽ አርጊኝ፣ አባትሽ አባቴ እንዲሆን እፈልጋለሁ አለች። እረ በፍጹም ይህ ሊሆን አይችልም ብላ ፈገፈገች። ቀናቶች አለፉ። ራሚም አድጋ በዩኒቨርሲቲ ውስጥ መሪ ሆነች። አንድ ቀን አባቷ ለራሚ ደብዳቤ ላከላት። ራሚ ግን ለማየት ፈቃደኛ ሳትሆን ወረቀቱን ሳታይ ወረወረችው። በንዴት ጥፋ ከይኔ ላይህ አልፈልግም አለች። ሳምንታት አለፉ። የራሚ እናት ወደ ዩኒቨርሲቲው መጥታ እንዲህ አለቻት፣ አባትሽ በጠና ታሞ ሆስፒታል ነው ያለው፣ ሄደሽ ጠይቂ አለቻት። ራሚም በቁጣ ያ ሰው አባቴ አይደለም፣ ለምን አተውኝም ልኑርበት አለች። እናት በሰማችው ነገር ደነገጠች። አስከትላም እንዲህ አለች፣ ታውቂያለሽ፣ ሕፃን በነበርሽ ጊዜ ቤታችን ሲቃጠል መሸሽ አትችይም ነበር። ያኔ አባትሽ አንቺን ለማዳን ሲል አንቺን አቅፎ ራሱን ለእሳት አጋለጠ። ከዛን ጊዜ ጀምሮ ቆሞ መሄድን ተነጠቀ አለቻት። ራሚ የሰማችውን ማመን አቃታት። የተላከውን ደብዳቤ እያለቀሰች አወጣች። ደብዳቤውም እንዲህ ይል ነበር፣ ልጄ ሆይ ላትወጂ ትችያለሽ፣ እኔ ግን ሁሌም እወድሻለሁ የሚል ነበር። በመጨረሻም አባቱን የሚወድ ቪዲዮውን like ያድርግ። እንደዚህ አጭርና አዝናኝ አስተማሪ ታሪኮች እንዲደርሳችሁ ከፈለጋችሁ ይህንን ቻናሌን subscribe በማድረግ ቤተሰብ ይሁኑ።